በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ ኦርቶዶክሳውያን ክርስቲያኖች ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? አንድ አባላችን ያጋጠማቸውን ችግር በጥያቄ መልክ አቅርበው መልስ እንድንሰጣቸው ስለፈለጉ ከዚህ በፊት የተመለሰ ሆኖ ከተሰጠው መልስ ላይ ለዚህ ለእሳቸው ጥያቄ ምላሽ እንዲሆናቸው የተላከላቸው መሆኑን ብንመለከትም ተጨማሪም ምክር ልንሰጣቸው እንወዳለን። የእኔ ችግር ይላል ጠያቂው ናቸው። ከቤተሰብ የመጣ ከሞቱ ቤተሰብ ቁርሾ ጥላቻ አለ። ግማሹ በእኔ ሊፈታ የማይችል ግማሹም በእኔ ሊፈታ ይችል ይሆናል ብዬ ሞክሬ ነበር። ግን ራሴን ለአደጋ አጋልጬ ሕይወቴ ሁሉ ተወሳስቦብኝ ነው የተነሳሁት እና ሊያጠፉኝ የሚጥሩት ሰዎች ሳልታረቅ ብቆርብ ይህ ነገር ከመቅረብ ይከለክለኝ ይሆን አባ የሚል ነው። እንግዲህ ሰው ከሰው ጋር ተጣልቶ ቂም በቀል እያለበት በመካከላቸው ያለውን ጥላቻ ያለውን ከፍተኛ ጠብ በእርቅ ሳይፈቱ ጥላቻን ሳያስወግዱ መቁረብ እንዴት ሊቻል ይችላል? እንግዲህ እሳቸው እንዳሉት ቤተሰባዊ ነው። ምክንያቱ በደንብ የተብራራ ባይሆንም ደግሞ እሱም እኛን ሊያገባን የማይችል ራሱን የቻለ በእነሱና በእነሱ መካከል ብቻ ያለ የጠብ ምክንያት ሊሆን ይችላል። እሳቸው የፈለጉት አንድ ሰው ብለው በግላቸው ከዘመድም ጋር ይሁን ከባዕድ ጋርም ይሁን ከማንም ጋርም ይሁን ሰው በጠብ እያለ ጠቡም ደግሞ ከባድ ጥላቻን ያስከተለ እስከ ሕይወት ድረስ የመፈላለግ ደረጃ ላይ የደረሰ ሊሆን የሚችል ጠብ ሊሆን ይችላል። በዚህ ዙሪያ ላይ እያለሁኝ እንዴትስ መቁረብ እችላለሁ የሚል ነው። ባጭሩ ያው ካህኑም በቅዳሴ ጊዜ ከቤተ መቅደሱ በር ላይ ብቅ ብሎ ምዕመናን እያዩት ከሁላችሁም የኃጢአት በደል ንጹሕ ነኝ ብሎ እጁን እንደሚታጠብ ሁሉ ቂም በቀል ያለባችሁ የወሰዳችሁትን ገንዘብ ያልመለሳችሁ፣ የበደላችሁትን ያልካሳችሁ፣ የተጣላችሁትን ያልታረቃችሁ ምን ያመጣል ብላችሁ ወይም ደግሞ የእናንተን የስጋዊ የግል ኃጢአታችሁን እንደማይመለከት ወይም እግዚአብሔር እንደማያውቅባችሁ በአስመሳይነት በድፍረት ብትቀርቡ ዕዳ በደሉ በእናንተ ላይ ነው። እኔን ከሁላችሁ ኃጢአት ንጹሕ ነኝ ወይም ከዚህ የኃጢአት ደም ሕሊናዬ ንጹሕ እንደሆነ እጄን እንዲሁ አፋዊ እድፌን እታጠባለሁ ብሎ ያረጋግጣል። ስለዚህ እንግዲህ የእነኝህ ችግሮትን እርስዎ የተቸገሩትን ችግር እኛ ስላልተቸገርን በሰው ላይ ደግሞ የማይቻለውን ፍርድ በፍርደ ገምድልነት ለመፍረድ ሳይሆን መቼስ በስጋ የሚገጥመን ችግር ስጋዊ ነውና ቀሪ ነውና ኃላፊ ነውና ብንተወው የሚተው ነውና ዛሬ ላይ ለስጋው ደግሞ ያላበቃን ቂም በቀል የሆነን እስከ ነፍስ እስከ ሕይወት አደጋ አስከታይ የሆነውን ጠብ፣ ጥላቻ ሰው ሁነን በአዳማዊ ተፈጥሮ በዚህ ደካማ የስጋ ባህሪ በመኖራችን የመጣብን አበሳ ዕዳ ስለሆነ መታገስ አንችልም እንጂ ብንተወው ብንታገሰው እኮ ሁሉ ነገር ያልፋል። የነበረው ነገር ሁሉ በነበረ ይቀራል። ዜና ሆኖ ወሬ ሆኖ የአካባቢው ታሪክ ሆኖ የሚያልፍ ነገር እንኳን እሱ ጉዳያችን፣ ጠባችን፣ ንትርካችን ያ የተጣላንበት ይጠቅመናል ያልነው ጉዳይ ቀርቶ እኛም ራሳችን እናልፋለን። እኛ ግን ስለማያልፈው ነገር ነው የምንወያየው፣ ስለ ቅዱስ ቁርባን። ይህ ሁሉ ለዚህ ለዘላለማዊውና ለማያልፈው ነገር እንቅፋት ከሚሆንብን እሱ ቀርቶብን ወደ ቅዱስ ቁርባን እንምጣ። እውነተኛ ሰዎች እኮ የሚያጣላቸውን ነገር እኮ ለመተው ቢወስኑ በጣም ቀላል ለነሱ ከሁሉ የተሻለ ነገር ሆኖ ያገኙታል፣ በሕይወቱ ሲያልፉበት ማለት ነው። ሰው ማለት ብዙ ጊዜ አብዛኛው percent ማለት ነው ለማይጠቅመን ነገር ነው ራሳችን የምናስገዛ። መቼስ ገንዘብ ይሆናል፣ ገንዘብ ይሆናል። ከዚህ በላይ መቼስ ሌላ ጥያቄ የለም። ለጽድቅ አይደለም የምንጣላው፣ ለግድያ የምንፈላለቀው፣ ዓለም ሁሉ የሚተላለቀው፣ የሚፋጀው፣ የሚነታረከው ለስልጣን ለጥቅም ነው። ከዚህ ያለፈ ሌላ ምን አለ? ሌላው ማናውቀው ድብቁ አጀንዳ ደግሞ የሰይጣንን ተልእኮ ማስፈጸም ነው። አሁን እርሱ ያሉት ከቤተሰብ ጋር እስከ ማጥፋት መጨረሻ ደረጃ የደረሰ ጥላቻ ያለበት ነገር ተራራ የሚያክል ከፊትዎት ፈተና ሆኖ የተጋረደ ጥላቻ አለ። ሁሉን ነገር ግን መቼስ አንድ ሰው የመጨረሻ ሉንታ ያጣና ተራና አይነ ሕሊናው የጨለመበት ሰው ካልሆነ በስተቀር ሲሰድበን ካልሰደብ ነው፣ ሲቀማን ካልቀማ ነው፣ ሲመታን ካልመታ ነው፣ ብቻ በአጠቃላይ ክፋትን ሁሉ ከታውንለት ሌላ ምን ሊያደርገን ይችላል? የጥላቻ አጸፋ ስለማንመልስለት ሰው መቼ ከእንስሳታት ከአራዊት ጋር ከእጽዋት ጋር ከአዕዋፍ ጋር አይጣላም። እነሱ ለጥላቻችን ምላሽ ስለማይሰጡን እና ከዚህ አንጻር መቼስ ከባድም ቢሆን በተቻለ መጠን ግን ይህን የሚወዱትን ዘላለማዊ ሕይወት ያለውን ቅዱስ ቁርባን ርቀው ላለመኖር ለእሱ ብቻ አይደለም፣ በምድር ላይ እንደው በሰላም ሕሊናዎት አርፎ የሰላም አየር ተንፍሰው ወደፊት እግዚአብሔር የሚባርክልዎትን ኑሮ ለመቀጠል ይህንን ሁሉ እርግፍ አድርገው ለአንዴና ለመጨረሻ ቢተውት በአደባባይ በሽማግሌ በሃይማኖት አባቶች ፊትም እነዚህ አጥብቀው የሚጠሉት የሚያሳድዱት እርሶ ሳያውቁ እርሶ ሳያዩ የሚመክሩበት በእርሶ ጉዳይ ላይ ዘወትር ወጥመድ የሚያጠኑ የሚነጋገሩበት ሰው ክፉ መሆኑ የሚነገረው እኮ የሚያጣላን ነገር ካለ ለስጋ ዘመዱ ለቅርብ ወንድሙ እንኳን ባይመለስ ክፉ ቁጥር አንድ ነን እኮ የሰይጣን ስራ በማስፈጸም። የሰማይ መላእክት አይደሉም እኮ አሁን የኃጢአትን የሰይጣንን ስራ የሚያስፈጽሙ እነዚህ የብርሃን መላእክት አይደሉም እኮ ዛሬ የእሱን ስራ ለማስፈጸም ሌላ ተላላኪ የለውም ሰይጣን ሰው ነው። ስለዚህ እርግፍ አድርገን ያውላችሁ ብለን ስንተው ሰይጣን ያን ጊዜ መሄጃ መንገድ ያጣል፣ ይመለስ ትቶ ሁላችሁም ትቶ ይሄዳል። ያን እንዳያደርጉ ነውና ቂም በቀል እንግዲህ ያለው ሰው ያው በልቡ ቂም ያለው፣ የቂም ሀሳብ ያለው፣ የተጣላ፣ ያስቀየመ፣ ያሳዘነ፣ የቀማ፣ የገደለ፣ ያማ ብዙ ከትናንሽ እስከ ከባድ ኃጢአቶች ተዘርዝረው በቤተ ክርስቲያን በስርዓተ ቅዳሴው ለምዕመናን በአዋጅ የሚነገሩት እነዚህን ሁሉ ይዛችሁ እነዚህን በንስሐ ሕይወት ሳታስወግዱ እንዳትቀሩ፣ እንዳትወስዱ ሥጋ ወደሙ። አዎ ሰው እንኳን በአካሉ ላይ አንድ ደዌ ሲያድርበት ሲታመም ሐኪሙ ከምርመራ በኋላ የሚያዝለትን መድኃኒት ተጠንቅቆ እንዲወስድ የሚያዝለት ይህን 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 እንዳትወስድ ከመድኃኒቱ ጋር ተቃራኒ የሆኑ ነገሮች መድኃኒቱን እንዳያድነን የሚያደርጉ ሊከላከሉ የሚችሉ ሊያረክሱት የሚችሉት ነው። የክርስቶስ ቅዱስ ሥጋው ክቡር ደሙ እሱ በባህሪው የሚረክስበት ነገር ባይኖርም እኛ ግን እንዳንድን በዚህ መድኃኒት ደግሞ የእኛ ሕይወት ይረክሳል ማለት ነው። ሥጋው ደሙን የሚያረክስ ከሱ በላይ የሆነ ሌላ አርካሽ የለም። የረከሰውን የጎደፈውን የቆሸሸውን የሚያጥብ ስለሆነ እና ይህንን ለማለት ነው። እንደው በጣም የተቸገሩ ይመስላሉ። በውስጥ መስመር ያገኙን። ለሁሉም ሁላችሁም ይህን ምክር ተጠቀሙበት። አምላከ ቅዱሳን እግዚአብሔር ከሁላችን ጋር ይሁን። አሜን።